ስፖርት ነው። ወየ ወየ ወየ።
እውነት አንቀጥቅጥ ፎቶ የተያዘው በዚች ጥንባታ ምክንያት ነው።
ዲያኒ አንድ ጊዜ
ሚጣ፣ ይሄ መድኃኒት ታውቂዋለሽ? ይኸውልሽ አሽዋጋንዳ የሚል አፊና check አድርጊ። ፎቶ አንስቼ እልክልሻለሁ። ይኸውልሽ አሽዋጋንዳ።
ምናልባት እንትን እንዳይዘጋብኝ።
ምን ተፈጥሮ ነው?
እልክልሻለሁ። ይሄን መድኃኒት ምን እንደሆነ check አድርጊ። እሺ፣ ይሄንን ሁሉ እየሰጠው ምን ያህል treat ሳረጋት እንደነበር።
ሙኒት።
ነገ ደግሞ drug ሰጠችኝ።
ሰማሁሽ። በጣም ጎበዝ፣ በጣም ጎበዝ። ቅድም
ዲጄ አንድ ጊዜ ይጨርሱ። ዲጄ፣ ዲጄ።
አይ ላመሰግናት ብቻ ነው ጆከር። Okay።
ችግር የለውም። ጥያቄም ካለ እዛ ቅድም ስንንጫጫ አልነበረ? መጀመሪያ እናዳምጠው እያቸዋለሁ።
Yeah.
Mute አድርግና እንቆባም ካለ ይምጣ፣ ችግር የለውም።
ሙኒት የ stress መድኃኒት ነው።
Mute አድርግና ሲጨርሱ ያላችሁን ጥያቄም ጠይቁ።
ነገ Drug ሰጠችኝ እንዳትል እፈራለሁ።
ጆካዬ አንዴ ማሬ፣ አሁን እሱኛው መድኃኒት ሰው stress ጭንቀቱ ሲሆን relax የሚያደርግ መድኃኒት፣ የ stress መድኃኒት።
እሺ።
ነገ Drug እንዳትል ብዬ ፈራሁ።
አይ አይደለም።
እሺ ዶክተር፣ እሺ። አሁን የት ደረሳላችሁ? የት ደረሳችሁ? የት ናችሁ?
አዳምጥ፣ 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 ጉዴን አዳምጥ።
ጆከር፣ ምን የምን ጉዳይ? እኔ እኮ ነገርኩህ። እኔ አንድ ወር በፊት ምናምን ትቼ ነገሩን ግፍ
እኔ እናንተ ተደዋውለን ነበር። ቆይ እነሱ ይጨርሱ።
እኮ እኔ ነገርኩህ። ምንም ነገር ነው ያገባኝ በዚህ ጉዳይ። እኔ ነገሩን አይቼዋለሁ፣ አልጣመኝም። ስለዛ ዛሬም አጋጣሚ ከሆነ ቅድም ቴዲ ጋር mute አድርጌ እያዳመጥኩ ነበር። አዲስ ነገር maybe ካለ ነው እንጂ እኔ እርግፍ አድርጌ ትቼዋለሁ። Almost አንድ ወር ከምናምን ነው።
እኮ አሁን እኮ ይኸውልህ የተፈጠረውን ነገር መጀመሪያ እኛ የደከምንበትን ነገር አዳምጠውና ከዛ በኋላ አንተም ጋር የሚመጣ ጥያቄ አለ። ለሁላችሁም እኔ የማቀርበው ጥያቄ አለ።
No፣ አንድ ነገር ደግሞ ቅድም ደግሞ እንትን ሲሉ ለእናንተ ምንድን ነው ያለኝ ለእነ ማሙሽ ምናምን ነገር እናንተ ነው የምትሰጧቸው ምናምን ነገር። እኛ በእናንተ በዚህ case የተነሳ ከእነሱ ጋር እስከ ዛሬ ተዘጋግተናል፣ ተቦላልከናል፣ አናወራም ጭራሽ ከእነሱ ጋር ማለት ነው። በዚህ case የተነሳ።
እኮ አሁን አዳምጥና ለአንተም አሁን ያልሰማሁ ነገር አለ እኮ እዚህ ጋር ያለፈ አለ። እሺ ቀጥይ መሲ።
ከዛ ዳኒና መሲ ከዚህ አጀንዳ መውጣት አለባቸው ተባለ። እኔ ዳኒ ማን ነው ያብስራ
ይኸውልሽ አሁን እሱን ከመናገርሽ በፊት
አይ ወደ ዋናው ልገባ እኮ ነው ጆከር።
ወደ ዋናው ልትገቢ ነው። እኔ ልንገርሽ።
እሺ።
ሙኒ አንቺ ጋር ደወልኩልሽ፣ ነገሩ ተቀዛቀዘ። ዳኒ ለእኔ ደወለልኝ። ምንድን ነው ይሄ ነገር አለ። በ group ተደዋውለናል የሆነ ጊዜ ላይ። ምንድን ነው ነገር? እኔ ወደ አንቺ ደወልኩ ሙኒት ጋር። ሙኒት ምንድን ነው? እኔ ልጆቹንም ኃላፊነት ወስጄ ይህን ይህንን የመሰለ እናንተ ጋር ያንን ልጆቹ እንዴት እንደላኳቸው ታውቂያለሽ አይደል? እናንተ ቀርተው መሲ ታውቂያለሽ ይሄን ነገር።
አውቃለሁ።
ከዛስ ይሄ ነገር ሲባል ሙኒት እንደወልኩ ምንድን ነው ሙኒት? አይ አንድ እያንዳንድ ያወራናት ነገር ለእሱ እየደረሰ እየዋጡ ማን እንደሚያወጣ ስለማላውቅ ከሁሉም እርቅ ያለው አለች። እንደዛም ተናደርኩና እኔ ማን ነው የሚያወጣው አልኩ። ተናገሪ፣ ማን ነው የሚያወጣው? የሚያወጣውን እኔ መወናጀል ስለማልፈልግ ከሁሉም ለራቅና ችግሩን ጉዳዩን ከጨረስን በኋላ ይቅርታ ጠይቄያቸው የሁላችንም ጉዳይ ስለሆነ ጉዳዩን ከጨረስኩ በኋላ ለህዝቡ አሳውቃለሁ አለች። እሺ አልኩኝ እና እኔ ዳኒንም አልመለስኩለትም። ለሌላም ሰው ይጠይቀኛል ለዚሁ ጉዳይ ውስጥ የነበረ አብሮ ሲደክም አልመለስኩም። ወደ ሚዲያው ምንም አልዋለም፣ ዝም አልኩ። በቃ።
ቃሪያ አምጣልኛ።
ቀጥይ እሺ።
ከዛ እንትን ብቻ በጣም እንትን እያለ ዳኒ ያስታውሳል። ዱከም ሆነን ተደዋውለን መጀመሪያ ቀን መባን ያገኘናት ቀን ማለት ነው ከነሳሪ ጋር ሆኖ ከዛ የዛን ቀን እኔ ያብስራ እና ዳኒ ከዚህ ጨዋታ ውስጥ ውጪ መደረግ እንዳለብን ተነጋግረው እኛን ከዚህ ውጭ አድርገውናል። መሲ ለዳኒ ትነግሯለች ተብሎ ማለት ነው። ከዛ እሺ ብዬ በቃ እኔ ጸጥ አልኩኝ። ገባ የሚጠይቁኝ ነገር ካለ ነግራችኋለሁ። እጄን አነሳውኝ ከዚህ እንትን ማለት ነው። ሙኒት ናት ጠዋት ተነስታም ከሰዓትም ተነስታም የትም ቦታም ከምሳም ስትበላ ሱቅም እንትን ስትል ሲሄዱ ይዛት የምትሄደው ምን የምትላት ሙኒት ናት።
Tap tap አድርጉ እስኪ guys።
ከዛ በመሀል እኔና ሙኒት ተደባበርን። ለምን ካልከኝ ጆከር፣ ምክንያቱም መረጃው የሚወጣው ለዛ አሪዮስ የሚወጣው ከመባ ነው።
No, ልጁን ሀፒን እንዲያሰርቢ ካሁን በኋላ።
እሺ መጠቀሚያ ግን የተደረግነው እኔና ዳኒ ነን። ያ እስራኤል ያለው ኮፍያ የሚያደርገው ይላል እሱ ወጥቶ ያችኛዋ እያለ በስሜ አይጠራም። ዳኒ ነው በስሙ ዳኒ እስራኤል እያሉ የሚጠሩት። ከዛ በቃ እሺ እኔም ካልኩኝ ብዬ ከዳኒ ጋር ተደዋውዬም አላቅም ምንም አላልኩም።
ታውኩኝ ማለት ነው። ከዛ የሆነ ጊዜ ላይ ሙኒት እጁዬና ነባ ባሉበት የተወራው ነገር ሀፒ ወጥቶ ሚዲያ ላይ ያወራው ሀቄ እዛን ቀን ወጣ ማለት ነው። ሶስቱ ብቻ ሆኖ ያወሩትን እዛ ደረሰ። እሱ ደግሞ ወጥቶ ማውራት ሲጀምር የኛ የኔም የዳኒም የያብስራም ሀቅ ወጣ። ከዛ በኋላ እኔና ሙኒት ሰላም ፈጠርን። መጨረሻው ግን final ኡ ግን ይሄ ሆነ ማለት ነው። ከዛ ምን ተባለ? ቪዲዮውን መጀመሪያ የተላከበት ሰው የሙኒት ጓደኛ ስለተሆነ ተባለ። እኔ በነገራችን ላይ በየዋህነቴ ልክ መሽቁቅ መሆንም እችልበታለሁ። ሰው ላጃጅልሽ ካለኝ አልጃጃልም። ከዛ ወደ ምን ድራማ ተገባ? መጨረስ ሲያቅታት ነባ መሲ የታሜ ለሙኒት የመሲ ስለሆነች ቪዲዮውን ያወጣችሁ ተባለ። በመሰረቱ ቪዲዮውን እኔ ያላወጣሁትም። ቪዲዮውን ያወጡት አካላቶች እነማን እንደሆኑ እዚህ ሀገር መዋሸት አይቻልም ሲጀመር፣ ገባህ? ከዛ በኋላ ይሄ ዛሬ ይሄ ነገር ተፈጠረ። እንደ ወጣች ራሱ ከዛ ማሚ የሆነ ቀን ደወለችልኝና መባ ራሷን ልታጠፋ ነው፣ ፀጉሯን ሁሉ ላጨች ብላ ማሚ እያለቀሰች ስትደውልልኝ ጊዜ ልምጣ ወይ location ላኪልኝ አልኳት። ከዛ አይ በቃ ተረጋጋች ምናምን አለች። ሀቁና fact ኡ ይሄ ነው እኔ ጋር ያለው ማለት ነው።
ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ!
አሁን ልጅቷ
አንድ ነገር ብለን እኛ ብንወጣ ደስ ይለናል።
ችግር የለም። ጥያቄ አለ ሙኒ፣ ጥያቄ አላችሁ?
ጥያቄ ብቻ ሳይሆን ይኸውልህ ጆኪያ፣ እውነታውን ሰምተናል። ሁላችንም በግራ በቀኝም ያለውን ነገር ሰምተናል። ወሬ መደጋገምም አያስፈልግም። ለዚህች ልጅ ስንል ብዙ ነገር ዋጋ ከፍላችኋል፣ ዋጋ ከፍለናል፣ ተሰድበናልም፣ ከጓደኞቻችን ጋር ተቀያይመናል። አሁን ልጅቷ የምትፈልገው አንድና አንድ ነገር ፓስፖርቷን፣ ወረቀቷን የምታሰራበት በራሷ ደግሞ ሀፒ መክሰስ ነው የምትፈልገው። ያን ማድረግ የምትችሉ ከሆነ ያን ብቻ ተባበሯት።
ትችላለች።
በፈለገ እናንተ አቁም ተናግራችሁ ሰምተናል እኮ፣ እኛ ሰማን።
ትችላለች የኔ ወንድም።
በሷ ከእኛ በላይ
ሙኒት ከመናገርሽ በፊት አሁን አንተ እዚህ ስትረዳ አልሰጥም ብላ ሙኒት
ሰማሁኝ እኮ፣ ይኸውልህ ሰማሁኝ። ሁላችንም ያየነውን አይተናል። አሁን ስለ ልጅቷ extra ማውራት አንፈልግም። እኔ በግሌ አልፈልግም። አንተ ሰምተሃል፣ አይተሃል፣ ገብቶሃል አይደል? ምን ተረድተሃል? ነፃነት ብትለኝ አሁንም ቢሆን እች ልጅ የተጎዳች ልጅ እንደሆነች ነው በልቤ ማየው ማለት በልቤ የማምነው ይኸውልህ ከማናችንም በላይ እዚህ ውስጥ ከሁላችንም በላይ እየተንከራተተች ያለችውም እየተጎዳች ያለችውም ብትደገፍም ብትረዳም መሰረት ቢደረግላትም ግራ የተምታታች ልጅ እንደሆነች እያየሁ ነው ያለሁት።
ጌታም ይኸው ሌላ ነገር በህግ ሂደህ ገንዘብ ሁሉ
ገብቶሃል አይደል? ሙኒትም ደግሞ ማለት ነው ላደረግሽላት መልካም ነገር ሁሉ የምታመልከው አምላክ በእጥፍ ይመልስልሽ። ቁም ነገር ነው የምነግርሽ። ገብቶሃል? እኛ እርስ በርስ በዚህች ልጅ የመጣን ብዙዎቻችን እርስ በርስ ተጣልተናል። ከዚህ በኋላ እንደገና እርስ በርስ
ሰው ጋር ተጣልተናል። ምን ነው እኔ
አጠቃሎታል፣ ጆከር አጠቃሎታል። እንኮባ
ወንድም፣ እኔ አንድ ነገር ልንገርህ። እቤቴ ቁጭ ብላ እሷ እኔ የምናገረውን ለሀፒ እየላከች መነጋገር ማለት እኔን መሸጥ ማለት ነው። አሁን ደግሞ አሁን ነው እየተነገረኝ፣ እዛ የምታወሩትን እየሰማሁ አይደለም። እቤቷ ውስጥ ስንት ጉድ አለ። እቤቷ ውስጥ አመት ደሞዝ ያልተቀበለች ልጅ አለ። እዚህ ቁጭ ብላ ለምን ዝም አለች? ለምን ለማስተካከል አልሞከረችም? እቤቷ ውስጥ እንደዚህ፣ እቤቷ እንደዚህ። ይሄ ልቅምቅሞሽ ወሬ ከኔ ጋር አትነጋገረውም።
ታምጣው።
እሷ አንድ ነገር ጆከር፣ እሷ አሁንም ቢሆን ብሯን አልከለክላትም፣ ፓስፖርቷንም እቃዋንም አልከለክላትም። ነገር ግን መቼ እኔና እሷ ፋይል የከፈትንበት ቦታ ትምጣ፣ እኔ ቤቴ ትምጣ አልልህም። ከፖሊስ እቃዋን አምጪ ስባል ያኔ ሻንጣዋን አነሳለሁ። አዎ፣ ፓስፖርቷና ገንዘቧ ግን እጄ ላይ ነው ያለው። ያንን እንዲህ መስጠት እችላለሁ። ገንዘቧንም ገንዘብ ገንዘብ አለ ትምጣ እዛ ጋር።
ያቺ ነገር ተናገረችው። ከይቅርታ ጋር እኮ እናትዬ
እንኮ ያልገባ ነገር አለ።
እላፊ ነገር አውጥታ እላፊ ነገር ላወራችሁ ይቅርታ ይገባሻል። ለሀቅ ነው።
ከእሷ ጋር
ለሀቅ ነው።
ለምን እሷ አትመጣም? ቆይ ሙኒት hold on። ለምን ባስተርጓሚ ለምን እሷ አትመጣም?
ይኸውልሽ ማን ነበረች?
ቲክቶክ account አላት አይደል?
ካለሽ ታች ካለሽ ነይ። ምክንያቱም እንግዳ ሊሆን ይችላል።
እንዴ?
ነይ።
አንድ ጊዜ ይኸውልህ
ወደ ላይ ሻናች እቺ
መጣ ብዙ ነገሮች አሉ፣ ችግሮች አሉ።
2 ወር እያለቀሰች ያስለቀሰችኝ የእንባ ዋጋ ደግሞ አስከፍላታለሁ። 2 ወር አልቅሳ አስለቅሳኛለች።
አብሽሪ ሙኒትዬ፣ ሙኒት አብሽሪ።
እስኪ አንዴ አንዴ አንዴ፣ ሽሮ ሜዳ አታደርጉት። አንደኛ፣ ሁለተኛ ነገርኳቸው። እኔ አካባቢ ቆይቼበታለሁ። ከዛም በኋላ ወጥተናል። አሁንም ቢሆንም እንደምላችሁ እቺ ልጅ በጣም እንጃ እኔ ራሷ እንደዚህ ላጨች እንደዚህ ላደርግ ነው፣ እንደዚህ አይነት መድኃኒት የምትወስድ ከሆነም እንደ ማህበረሰብ እንደ ህዝብ የጤና ጉዳይ እንዲያያተኝ ማለት ለእግዚአብሔርም ቢሆን የሆነ ነገር በቃ እንደዚህ ሚዲያ ላይ አለመጣሉ እና የሆነ ነገር በቃ ለማድረግ በቃ I don't know ምን እንደምትሉ እናንተ በራሳችሁ መንገድ እዩት። ግን ሰውም እንደዚህ ተብሎ ወደ በቃ እንዳደለ አሽቀንጥሮ አለመፈታል ከበላይ ከበላይ ደግሞ የአይምሮ የሆነ ችግር ከፈጠረበት ይሄ ነገር ሁላ ሊከብድ ይችላል እና የሆነ ነገር እንድታገኝ እንድታይ ዶክተርም ሆነ ምናምን ነገር ያው አንቺም ከቤትሽ ባየሽው በጣም ፈርቼም ነበር ምናምን ባልሽው ጉዳይ አሁንም ይሄ ነገር ሲወራ ምናምን ሲሆን እች ልጅ already ምን የምታደርገው ነገር ስለማይታወቅ ሰከን ብለን እሷን ማየት ካለ ያው እሷንም check ተደርጋ ምን ተብሎ